አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ ሂጅራ ቲዩብ ቤተሰቦች እንደምናችሁ፣ ሰላም ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላህ። አፉ በሉኝ እንግዲህ ሰሞኑን ትንሽ ጠፍቻለሁኝ፣ ያለመመቻቸት ነው። ኢንሻአላህ ዛሬ ደግሞ ተመልሼ ብቅ ብያለሁ። እንዴት ናችሁ ግን? ጁሙአችሁ እንዴት ነው? ዛሬ ጁሙአ ነው። አላህ እንግዲህ በአማረ ሁኔታ የምናሳልፈው ያድርገን። ዱዓ አድርጉልኝ፣ በዱዓ እንረሳሳ ኢንሻአላህ። ዛሬ አንድ ነገር ይዤላችሁ መጣሁ። አላህ ስብሐነ ወተዓላ በቁርአን ላይ የጠቀሳቸው ነገሮች አሉ። እሱም በትንሳኤ ቀን ወይም የውመል ቂያማ የማይጠቅሙ ቁጭቶች፣ የማይጠቅሙ ቁጭቶች አሁን ላይ የዛኔ እንዳንቆጭባቸው፣ አሁን ላይ ልንከላከላቸው፣ ልንጠቀምባቸው፣ ልንተገብራቸው የሚገቡ ነገሮች አሁን ካልተገበርናቸው ግን በቂያማ ቀን እኛን በጸጸት የሚገሉን እንዲሁም ደግሞ ወይ ባደረኩት ኖሮ እያልን የምንቆጭባቸው ነገሮች ምንድን ናቸው የሚለውን ኢንሻአላህ የተወሰኑትን ከቁርአን እንማማራለን። አታውቁትም ብዬ ሳይሆን ለመተዋወስ ነው። ማስታወስ ለሙእሚኖች ትጠቅማለችና ነው አይደለም የሚለው ቁርአኑ። ኢንሻአላህ ለሂጅራ ቲዩብ አዲስ የሆናችሁ share፣ like፣ subscribe በማድረግ ቤተሰብ ሁኑ። ኢንሻአላህ ወደ ነጥቡ ልመለስ። የመጀመሪያው በቂያማ ቀን የማይጠቅሙ አፈን ስልኬን silent ላድርገው። በቂያማ ቀን የማይጠቅሙ እንትኖች ምንድነው? በአላህ ስም ጸጸቶች ወይ ደግሞ የማይጠቅሙ ቁጭቶች። የመጀመሪያው በሱረቱ ነበእ ላይ አላህ አዘ ወጀል እንዲህ ይላል በምዕራፍ 40፣ እኛ ሰዎች ሁሉ እጆቹ ያስቀደሙትን በሚያዩበትና ከሃዲዎችም ዋ ምኞቴ ምን ነው አፈር በሆንኩ በሚሉበት ቀን ቅርብ የሆነችን ቅጣት አስጠነቀቅናቸው ይላል። እንግዲህ እዚህ ጋር የውመል ቂያማ ካፊሮች እንስሳት ዋጋቸውን አግኝተው ማለትም የተበደለ ካለ እንግዲህ አላህ አዘ ወጀል ማንንም አይበድልም። በትንሳኤ ቀን የፍትህ ቀን ነው። ሰው ብቻ አይደለም ፍትህን የሚያገኘው፣ እንስሳት ሳይቀሩ ፍትህን የሚያገኙበት ቀን ነው። ሱብሃንአላህ። ብዙ ጊዜ ክርስቲያን ወገኖቻችን ይህንን ነገር ሲሰሙ ይስቃሉ። እንዴት ነው እንስሳ በትንሳኤ ከኛ ጋር ሊቀሰቀስ የሚችለው? እንዴት ነው እንስሳ አንዱን እንስሳ በድሏል ተብሎ እዛ ጋር በመሀላቸው ፍትህ ሊካሄድ የሚችለው የሚል ነገር በማንሳት ሲስቁ ሲሳለቁ እናያለን። አላህ ሱብሓነሁ ወተዓላ ግን እዚች ምድር ላይ ማንኛውንም ነገር ያለ ምክንያት አልፈጠረም። አላህም ሰዎችንም ሆነ ማንኛውንም ነገር አይበድልም። ስለዚህም ነው የውመል ቂያማ ለሰዎችም ለእንስሳትም ምን አለ ፍትህ አለ ማለት ነው። በዛ ሰዓት አላህ ሱብሓነሁ ወተዓላ እንስሳቶችን ሁሉንም የራሳቸው የተበደለችውን የበደለውን ከተቀጣቱ በኋላ ሁሉም ፍትሃዊ ዳኝነቱ ከተዳኘ በኋላ አፈር ሁኑ ይባላሉ እንስሳቶች አይደለም። የዛኔ አፈር ይሆናሉ። አላህ አዘ ወጀል አፈር ሁኑ ሲላቸው አፈር ነው የሚሆኑት። ይህን ባዩ ጊዜ ካፊሮች ምን ይላሉ? ምን አለ ከሃዲዎች እኛም አፈር በሆን ይላሉ። ያ ለይተኒ ኩንቱ ቱራባ ብለው እንግዲህ ከንቱ ምኞትን ይመኛሉ ማለት ነው። ይሄ ምኞት ከንቱ ምኞት ነው። ለምን? አፈር መሆን ስለማይችሉ፣ አላህም አፈር እንዲሆኑ ስለማይፈቅድላቸው፣ አፈር ሁኑ ብሎም ስለማያዝ ማለት ነው። የዛኔ ካፊሮች የት ናቸው? የጀሃነም መቀጣጠያ ናቸው። ዛሬ ግን ካፊር ወገኖቻችን ነቅታችሁና ራሳችሁን አውቃችሁ ወደ ተፈጠራችሁበትና ወደ ፈጠራችሁ አምላክ ከተመለሳችሁ አላህ አዘ ወጀል ገፉሩ ረሂም ነው፣ እዝነቱ ሰፊ ነው እና ይቅር ይላችኋል። ስለዚህ ከዚች ቀን ጸጸት፣ ከዚች ቀን ከንቱ ምኞት እንድትድኑ ዛሬውኑ ወደ ተፈጠራችሁበት ዲናችሁ ተመለሱ እላለሁ። ኢንሻአላህ ሌላኛው ከንቱ ምኞት በትንሳኤ ቀን ከንቱ ከሚባለው ምኞት ሌላኛው ምንድነው? በሱረቱል ፈጅር 24 ላይ ዋ እኔ ምን ነው ይላል። ዋ እኔ ምን ነው በህይወቴ መልካምን ስራ ባስቀደምኩ ኖሮ ይላል። ይሄ ለካፊሮች ብቻ ሳይሆን ለኛም ጭምር ነው። ዋ ብለን የምንጸጸትበት ጊዜ ከመምጣቱ በፊት መልካምን ስራ ባስቀደምኩ ኖሮ ብለን ከመመኘታችን፣ ከንቱ ምኞትን ከመመኘታችን በፊት ዛሬ ላይ ከመጥፎ ስራ ተቆጥበን መልካም ስራዎችን በመስራት ራሳችንን busy እናድርገው። በየቦታው የምናያቸው ነገሮች አሉ። እከሌ እከሌን አደረገ፣ እከሌን እከሌ ገደለ፣ እንዲሁም ደግሞ ዝም ብለው ማይረቡ ወሬዎች መናፈስ፣ ምንም መልካም ነገር የሌለበት ግን ብዙ መልካም ስራዎች እያሉ። ስለዚህ ይህ ቀን ከመምጣቱ በፊት ዋ ብለን ራሳችንን ከንቱ ምኞት በራሳችን ከመመኘታችን በፊት ይህንን መልካም ስራ እንስራው፣ በመልካም ስራ ላይ እንሽቀዳደም እላለሁ። ሶስተኛ ከንቱ ምኞት በትንሳኤ ቀን በሱረቱል ፉርቃን 27 ላይ በዳዮችም ከመልእክተኛው ጋር ቀጥተኛውን መንገድ ይዤ በሆነ ዋ ምኞቴ እያለ ይጸጸታል። ሁለት እጆቹን የሚነክስበትን ቀን አስታውስ ይላል። በጸጸት ሁለት እጆቹን የሚነክስበት ቀን እንግዲህ ምን በማለት በዳዮች ምን ይላሉ? ከመልእክተኛው ጋር ቀጥተኛውን መንገድ ይዤ በሆነ ዋ ምኞቴ እያለ በጸጸት ሁለት እጆቹን የሚነክስበትን ጊዜ አስታውስ ይላል። ይሄ ከንቱ ምኞት ነው። ስለዚህ ይሄንን ከመሞታችን ቅያማ ከመድረሷ በፊት፣ ዛሬ ከመሞታችን በፊት፣ ከሞትን በኋላ መልካም ስራ መስራት አንችልም። የረሱልን መንገድ እንከተል ብንል አንችልም። ወደ እስልምና እንግባ ብንል አንችልም። ከማንኛውም ነገር መልካም ስራ እንስራ ብንል አንችልም። ከሞትን በኋላ አለቀ፣ ስራችን አብቅቷል። እኛ ከሞትን በኋላ ቅያማችን ቆሟል ማለት ነው። ተረዳችሁ? ስለዚህ ይህን ከማለታችን በፊት የረሱልን ቀጥተኛው መንገድ እንያዝ። እጃችንን ዋ ምኞቴ ብለን ከመንከሳችን በፊት በዚህ ነገር ላይ ሁላችንም ልንጠነቀቅ ይገባል፣ ልንሰራበት ይገባል ማለት ነው። ኢንሻአላህ በአራተኛ ደረጃ በሱረቱል ፉርቃን እዛው 28ኛ ላይ ምን ይላል? ቅድም 27 ላይ ነው የሰጠኋችሁ። 28 ላይ ምን ይላል? ዋ ጥፋቴ እገሌን ወዳጅ ባልያዝኩኝ ኑሮ እመኛለሁ ይላል። ዋ ጥፋቴ እገሌን ወዳጅ ባልያዝኩ ኑሮ እመኛለሁ ይላል። እንግዲህ ይሄ ከንቱ ምኞት ነው። ዛሬ ምን አይነት ጓደኛ ነው ያለን? የያዝናቸው ጓደኛ ከጎናችን ያሉት ምን አይነት ናቸው? እኛን ቀጥተኛው መንገድ የሚያመላክቱን፣ ለዲናችን የሚያጠነክሩን ወይስ ካለንበት እንኳን ጥንካሬ የሚያዳክሙን ናቸው? ምን አይነት ጓደኛን የያዝነው? ነገ በቂያማ ቀን በዚህ መልኩ ከንቱ ምኞትን የምንመኝባቸው፣ ጸጸትን የምንጸጸትባቸው፣ እከሌን ጓደኛ አድርጌ ባልያዝኩ ብለን የምንጸጸትባቸው አይነት ናቸው። ካሁኑ እንራቃቸው። እንደነዚህ አይነት ጓደኞች ለእኛ አይጠቅሙንም። ለነገ ጸጸት ነው ትርፉ የሚሆነው። ስለዚህ ካሁኑ እንራቅ እንደዚህ አይነት ጓደኞችን፣ መልካም ጓደኞችን ለአላህ ብለን የምንዋደድ፣ ነገ አላህ አዘወጀል ከአርሹ ጥላ ስር ከሚከልላቸው እንድንሆን መልካም ጓደኛን እናፍራ እላለሁ። ይሄ በአራተኛ ደረጃ የያዝኩትኝ የቂያማ ቀን ከንቱ ምኞት ወይም ጸጸት ነው። በአምስተኛ ደረጃ በሱረቱል ሀቃህ ላይ 25 እንዲህ ይላል አላህ አዘ ወጀል፣ መጽሐፉንም በግራው የተሰጠውማ ዋ ጥፋቴ ምን ነው መጽሐፌን ባልተሰጠሁ ይላል። መጽሐፉ በግራው ሲሰጠው፣ መጥፎ ስራው ሲሰጠው ዋ ጥፋቴ መጽሐፌ ምን ነው ባልተሰጠኝ ይላል። ይህቺ ከንቱ ምኞት ናት። ሁሉም ሰው ትንሽም ይስራ ትልቅ መጽሐፉን ያገኘዋል አይደለም? በሱረቱል ካህፍ ላይ ይህ መጽሐፍ ትንሹንም ትልቁንም የያዘ መሆኑን የዛን ሰዓት ላ ዩጋዲሩ ሰጊረተን ወላ ከቢረተን፣ የዛን ሰዓት ይሄንን ብለን ከመጸጸታችን በልክ ደግሞ በዚህ መልኩ መጽሐፌ ባልተሰጠኝ ብለን ከማለት ከንቱ ምኞትን ከመመኘታችን በፊት መጽሐፋችን በቀኛችን እንዲሰጠን መልካም ስራን እንስራ፣ በጥሩ ነገር ላይ እንሽቀዳደም፣ ለአኺራችን መልካም ነገሮችን በመሰነቅ ወደ መልካሙ እንጓዝ እላለሁኝ። እንግዲህ ይሄ ለሁላችንም ጥቅም ያለው ነገር ነው። ምናልባት ልታውቁት ትችላላችሁ። ወለክን አንዳንዴ በመዘንጋትም በመርሳትም ችላ በማለትም የምናሳልፋቸው ነገሮች ሊሆኑ ይችላሉ። ግን ችላ ሊባሉ የማይገቡ ነገሮች ናቸው ማለት ነው። ሌላኛው አላህ ስብሓነ ወተዓላ ከጠቀሰው የትንሣኤ ቀን ከንቱ ምኞት ምንድን ነው? በሱረቱ ኒሳ 73 ላይ እንዲህ ይላል አላህ ሱብሓነሁ ወተዓላ፣ ከአላህም የሆነ ችሮታ ቢያገኛችሁ በእናንተና በእነርሱ መካከል ፍቅር እንዳልነበራችሁ ሁሉ ታላቅ እድልን አገኝ ዘንድ ከእነርሱ ጋር በሆንኩ ወይ ምኞቴ ይላል። እንግዲህ በዛ ሰዓት ይሄ በነቢዩ ዘመን እንኳን በነበሩበት፣ ከዛም በኋላ እንኳን ከነቢዩ ጋር ጂሃድን ባደረግን፣ ትልቅ እድልን በተጎናጸፍኩ ኖሮ፣ ምን አለ ከእነሱ ጋር ጂሃድን ወጥቼ ቢሆን ኖሮ እያለ ምኞትን የሚመኝም አለ። ይሄ ሁሉ ከመሆኑ በፊት ሁላችንም ወደ ራሳችን ተመልሰን ነገ ከመጸጸታችን፣ ከንቱ ምኞትን ከመመኘታችን፣ ይሄን አድርጌ በነበር፣ ያህንን ሳላደርግ ቀርቼ በነበር እያልን ከመጸጸታችን፣ ከንቱ ምኞቶችን ከመመኘታችን በፊት ምን ማድረግ አለብን? ወደ ራሳችን ተመልሰን ወደ ኸይሩ ነገር መሽቀዳደም አለብን እላለሁኝ። እንግዲህ ጥሩ ነገር እንደምታገኙበት ተስፋ አደርጋለሁ። በእርግጥ አላህ አዘወጀል ብዙ ነገሮችን ጠቅሷል። እኔ የተወሰነውን ነው ያቀረብኩላችሁ። ከወደዳችሁት እንግዲህ share፣ like፣ subscribe በማድረግ ጥሩ ጥሩ ነገሮችን እንደምንማማር ተስፋ አደርጋለሁኝ። አላህ ይጠብቃችሁ። መልካም ጁማ ይሁንላችሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።